ሰላም ሰላም ውድ የአቪዬተርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዝግጅታችን ባለፈው በቴሌግራም ቻናላችን ላይ ከቦይንግ አውሮፕላኖች የትኛው እንዲሰራላችሁ ትፈልጋላችሁ ብለን ጠይቀን ነበር። በዚህም መሰረት ብዙዎቻችሁ ቦይንግ 787ን መርጣችኋል። ስለዚህ ዛሬ ስለ ቦይንግ 787 ሙሉ ገለጻ ከውጭ እስከ ውስጥ እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለ በረራና በረራ ነክ ቪዲዮዎች የም post ሲሆን የም post ኣቸው ቪዲዮዎች ቶሎ ቶሎ እንዲደርሱ subscribe ማድረጉንና የደውል ምልክቱን መጫኑን አይርሱ። ቦይንግ 787 ድሪምላይነር በአሜሪካዊ የአውሮፕላን አምራች ድርጅት ቦይንግ የሚመረት ሲሆን የመጀመሪያ በረራውንም በ December 15 2009 አድርጓል። የቦይንግ 787 ድሪምላይነር አውሮፕላኖች ከ2007 ጀምሮ እስካሁን እየተመረቱ ሲሆን ቦይንግም እስካሁን ድረስ ከ1000 በላይ የዚሁ ዘር አውሮፕላኖችን አምርቶ ለደንበኞቹ አቅርቧል። ከ787 ቀዳሚ ደንበኞች መካከልም የኢትዮጵያ አየር መንገድ ይጠቀሳል። የኢትዮጵያ አየር መንገድ ይህን አውሮፕላን ለማብረር በዓለም ሁለተኛው አየር መንገድ ሲሆን የተቀበለውም በ August 14 2012 ነበር። በቅርቡ ከ2 ሳምንታት በፊትም የአውሮፕላኑን 10ኛ ዓመት አስቆጥሯል ማለት ነው። የቦይንግን 787 የመጀመሪያውን አውሮፕላን የተቀበለው አየር መንገድ የጃፓኑ ኦል ኒፖን ኤርዌይስ ነው። ይሄ ቦይንግ 787 ድሪምላይነር አውሮፕላን ሶስት አይነት ሞዴሎች አሉት። እነሱም 787-8፣ 787-9 እና 787-10 ናቸው። ሶስቱም አውሮፕላኖች በ size ይለያያሉ። Size ኣቸው በተለያየም ቁጥር የመጫን አቅማቸው በዛው ልክ ይለያያል እንጂ ያን ያህል የተጋነነ ልዩነት ሶስቱም አውሮፕላኖች የላቸውም። እስኪ አሁን ደግሞ የዚህን አውሮፕላን ጉብኝት እንጀምር። ጉብኝታችንንም ከአብራሪዎቹ ክፍል ወይም cockpit ከምንለው እንጀምር። እዚህ ክፍል ውስጥ አብራሪዎቹ 180 ዲግሪ ማየት እንዲችሉ ተደርጎ ተሰርቷል። በዚህ cockpit ውስጥ አራት መቀመጫዎች ሲኖሩ ሁለቱ ለፓይለቶቹና ሁለቱ ደግሞ ለሌሎች ሰዎች መቀመጫነት ያገለግላሉ። የፓይለቶቹ መቀመጫዎች በ manual ም ሆነ በ electrical system መንቀሳቀስ ይችላሉ። ይህም ፓይለቶቹ በሚመቻቸው ርቀት ላይ መቀመጫውን አስተካክለው በምቾት እንዲያበሩ ያስችላቸዋል። ፓይለቶቹ አውሮፕላኑን ለመቆጣጠር እንዲረዳቸው ወደ ሰባት የሚሆኑ የመቆጣጠሪያ ክፍሎች ሲኖራቸው እነሱም overhead panel ላይ የሚገኙ መቆጣጠሪያዎች፣ glare shield ላይ የሚገኙ መቆጣጠሪያዎች፣ forward ላይ ያለው መቆጣጠሪያ፣ forward aisle ላይ የሚገኙ መቆጣጠሪያዎች፣ control stand ላይ የሚገኙ መቆጣጠሪያዎች፣ aft aisle stand ላይ የሚገኙ መቆጣጠሪያዎች እና side wall stand ላይ የሚገኙ መቆጣጠሪያዎች ይጠቀሳሉ። እስኪ አንድ ፓይለት እነዚህን መቆጣጠሪያዎች በመጠቀም እንዴት አንድን አውሮፕላን ማብረር እንደሚችል ከላይ ከላይ እንመልከት። በመጀመሪያ የ overhead panel ን እንመልከት። ይህ መቆጣጠሪያ በድሮዎች አውሮፕላኖች ላይ ለብቻው ቦታ ተሰጥቶትና flight engineers የተባሉ ባለሙያዎች ለብቻቸው ተመድበውለት የሚሰራ የነበረ ሲሆን አሁን ላይ ግን በፓይለቶች ብቻ መስራት እንዲችል ተደርገው ተሰርተዋል። ይህ overhead panel ም ለሁለቱም አብራሪዎች accessible እንዲሆን ተደርጎ ነው የተሰራው። Overhead panel ኡ ላይ የሚገኙትን መቆጣጠሪያዎች ስንመለከት ከታች አካባቢ ላይ የአውሮፕላኑ መብራቶችን ለመቆጣጠር የሚያገለግሉ መቆጣጠሪያዎች የሚገኙ ሲሆን ከፍ እያለን በሄድን ቁጥር ደግሞ የ hydraulics፣ የ electrical፣ የ fuel፣ የ pressurization፣ የ air conditioning እና ሌሎች ልዩ ልዩ መቆጣጠሪያዎች ይገኛሉ። ወደ glare shield መቆጣጠሪያዎች ስንመጣ በዋነኝነት የ MCP መቆጣጠሪያዎችን ይይዛል። ይሄም autopilot system እንድታስገቡ ይረዳችኋል። ከዛም በተጨማሪ የ master fire warning light and reset button፣ master caution light and reset button ኦችን ይይዛል። እንዲሁም ከ MCP ው ቀጥሎ ከታች ያሉትን screen ኦች መቆጣጠር እንድትችሉ የሚረዳችሁ button ኦች ይገኛሉ። ወደ forward panel ኡ ስንመጣ ወደ አራት የሚደርሱ screen ኦች ሲኖሩ እነሱም flight navigation እና system data እንድታዩ ይረዳችኋል። አራቱ screen ኦች ለሁለት የተከፈሉ ሲሆኑ ሁለቱም ፓይለቶች ሁለት ሁለት screen ይኖራቸዋል። Center forward panel ኡ ላይ ስንመጣ landing gear እና brake ኦችን ለመቆጣጠር ይረዳናል። በ forward aisle stage ላይ ደግሞ አንድ ተለቅ ያለ screen እናገኛለን። ይህም screen lower display unit በመባል የሚታወቅ ሲሆን ይህም የተለያዩ መረጃዎችን ለአውሮፕላኑ ለመስጠት ያገለግለናል። እንዲሁም control stand ኡ ላይም cursor ኦችን ለመቆጣጠር የሚረዱ device ኦችን እናገኛለን። በግራና በቀኝ ደግሞ speed brake እና flap መቆጣጠሪያዎችን እናገኛለን። ከእነሱ መሀል ላይ ደግሞ thrust lever ወይም ነዳጅ መስጫውን እናገኛለን። ከነዚህ በመቀጠል እግር ላይ radar መቆጣጠሪያዎችን የምናገኝ ሲሆን ፊት ለፊት ላይ ደግሞ yoke የምንለውን ወይም አውሮፕላኑን ለማስነሳትና ለማሳረፍ እንደ መሪ የሚያገለግለንን መሳሪያ እናገኛለን። ከሞላ ጎደል እዚህ ላይ ያሉት መሳሪያዎች ይህን ይመስላሉ። ከዚህ ዝቅ ብሎ ደግሞ የ engine fire controls እንዲሁም rudder trim እና communication control ኦችን እናገኛለን።
በዋና አብራሪው በግራ በኩል ደግሞ አውሮፕላኑ መሬት ላይ በሚያርፍበት ወቅት የፊት ጎማዎቹ ለመቆጣጠር እንደ መሪ የሚያገለግል መሳሪያ እናገኛለን። ከዛ በተጨማሪም የ electronic flight bag display እና የኦክሲጅን ማስክ እናገኛለን። የአብራሪዎቹ ክፍል ውስጥ ያሉት መቆጣጠሪያዎች ከሞላ ጎደል ይህን ይመስላሉ። ወደ አውሮፕላኑ ውስጣዊ ገጽታ ስንመጣ ይህ አውሮፕላን ከ248 እስከ 336 እንደየአውሮፕላኑ ሞዴል ማለት ነው ሊይዝ ይችላል። ብዙ ጊዜም በሶስት class configuration የተከፋፈለ ነው። አሁን ደግሞ ወደ አውሮፕላኑ ውጫዊ ገጽታው እንምጣ። ቦይንግ 787 ድሪምላይነር በቦይንግ የተሰራ የረጅም ርቀት ባለ ሁለት ሞተር አውሮፕላን ነው። የአውሮፕላኑ አብዛኛው ክፍሎች ከ carbon composite material በመሰራታቸው አውሮፕላኑ ከቀደምት አውሮፕላኖች ቀለል ያለ ነው። ለምሳሌ ከቦይንግ 767 አንጻር 20% ነዳጅ ቆጣቢና በክብደትም ደረጃ ቀላል የሚባል አውሮፕላን ነው። ቅድም እንደነገርኳችሁ ጃፓን ከዓለም የመጀመሪያውን የድሪምላይነር አብራሪ ናት። ኢትዮጵያ ከዓለም ሁለተኛ፣ ከአፍሪካ ደግሞ የመጀመሪያ ቦይንግ 787 አብራሪ ሀገር ናት። እነዚህ አውሮፕላኖች ከ57 ሜትር ጀምሮ እስከ 68 ሜትር ድረስ እንደየሞዴላቸው የሚረዝሙ ሲሆን ክንፋቸው ደግሞ 60 ሜትር እርዝማኔ አለው። ቁመታቸውም ከመሬት 17 ሜትር ይረዝማል። የዚህ አውሮፕላን ክንፍ በጣም ከሚገርሙት ነገሮቹ መካከል አንዱ ነው። አስገራሚ ያደረገውም ክንፎቹ flexible እንዲሆኑ ተደርገው ነው የተሰሩት። ይህም ክንፎቹ እስከ 7.6 ሜትር ድረስ እንዲታጠፉ አስችሏቸዋል። ይህም ሊሆን የቻለው የክንፉ 50% composite የተባለውን መሳሪያ በመጠቀም ስለሰሩት ነው። ይህም የመሆኑ ጥቅም የ turbulence ን መጠን ይቀንሰዋል። ከዛም በመቀጠል የ aerodynamics ን stability ይጨምረዋል። እንዲሁም የነዳጅ ፍጆታውን ይቀንሰዋል። ለዚህም ነው ቦይንግ 787 winglet የሌለው። ይህንም ብቻ በማየት ቦይንግ 787 ከሩቁ ስታዩት በቀላሉ እንድትለዩት ያስችላችኋል። ሌላው የሚያስገርመው ነገሩ ደግሞ መስኮቶቹ ናቸው። እዚህ አውሮፕላን ላይ ያሉት የተሳፋሪ መስኮቶች ተሳፋሪው ለእይታው በሚመቸው የብርሃን መጠን ልክ ማስተካከል እንዲችል ተደርገው የተሰሩ መስኮቶች ናቸው። ይህም feature አውሮፕላኑን ተወዳጅ አድርጎታል። እንዲሁም ይህ feature ሌሎች አውሮፕላኖች ላይ ብዙም ባለመታየቱ ቦይንግ 787ን አዋጭ አውሮፕላን እንዲሆን አስችሎታል። እዚህ አውሮፕላን ላይ ሁለት አይነት ኢንጂኖች ሲኖሩ እነሱም የጀነራል ኤሌክትሪክ GEnx እና የሮልስ ሮይስ ትሬንት -1000 ኢንጂኖች ናቸው። እያንዳንዳቸው ከ55,000 እስከ 70,000 የሚደርስ pound of thrust ማመንጨት ይችላሉ። ታዲያ ሶስቱም የ787 ሞዴል አውሮፕላኖች የሚጠቀሙት ተመሳሳይ engine ነው። ይህም አውሮፕላን 228 ቶን ክብደት ተሸክሞ ከመሬት መነሳት ይችላል። ይህንም ሸክም ይዞ በ43,000 ጫማ ከፍታና maximum 954 ኪሎ ሜትር per hour በሆነ ፍጥነት መብረር ይችላል። በአንድ ጊዜ ማካለል የሚችለው ከፍተኛ የጉዞ ርቀትም 14,140 ኪሎ ሜትር ነው። ይህም ከኢትዮጵያ እስከ አሜሪካ በአንድ ጊዜ ካለማቋረጥ ሊበር ይችላል ማለት ነው። የኢትዮጵያ አየር መንገድም እስካሁን ድረስ 27 ቦይንግ 787 አውሮፕላኖች ሲኖሩት 19 የሚሆኑት ቦይንግ 787-8 ሞዴል ሲሆኑ 8 የሚሆኑት ደግሞ -9 ሞዴሎቹ ናቸው። ከዚህም በተጨማሪ የኢትዮጵያ አየር መንገድ ሁለት 787-9 አውሮፕላኖችን አዞ እስኪረከብ እየተጠባበቀ ይገኛል። ይሄ ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። እንዲሁም የቴሌግራም ቻናላችንን መቀላቀል ትችላላችሁ። Link ኡን description ላይ ታገኙታላችሁ። የዛሬውን ቪዲዮ እንደወዳችሁትና እንደተማራችሁበት ባለሙሉ ተስፋ ነኝ። ሀሳብና አስተያየታችሁን comment ብታደርጉልኝ ደስ ይለኛል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።